السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ጓደኞቼ፣ ይሄው ዛሬ የምናየው አነባበሮ እንዴት በሰው ሀገር ሆነን ሰርተን መመገብ እንችላለን የሚለውን ነው። ተከታተሉኝ። ቅድሚያ ጨው አዘጋጃለሁ፣ ካሜራ አዘጋጃለሁ፣ እርሾ ማለት ነው። የሚበቃኝን ያክል፣ እናንተም እንደ መጠናችሁ እንደምትሰሩት ያክል፣ ብዙ ከሰራችሁ ያው የተወሰነ ትጨምራላችሁ። ይሄ ደግሞ በርበሬ ነው። አብሬ ሊጡ ጋር የተወሰነ ጨምራለሁ። ይሄ ፍርኖ ዱቄት ነው። የምትፈልጉትን አይነት ዱቄት መጠቀም ትችላላችሁ። ከዛው መበጥበጥ እጀምራለሁ ማለት ነው። እርሾዬን ማቦካበት እቃ ይሄ ነው። ክዳን ያለው ከሆነ ማንኛውም እቃ ማብካት መጠቀም ትችላላችሁ። አጠገቤ ህፃን ልጅ ስላለ እየሳለ እያስቸገረኝ ነው። ለድምፁ ይቅርታ እላለሁ። ኸላስ እሱ እነዚህን አጠረቃቅሜ ሁላቸውንም በአንድ ላይ በጠበጣቸዋለሁ ማለት ነው። አማስላቸዋለሁ። በርበሬው ትንሽ ጣዕም ይኖረዋል አብሮ እንትኑ ጋር እርሾ ጋር ሲቦካ ደስ ይለኛል። እኔ እናንተ እንደ ፍላጎታችሁ ነው፣ መጨመርም አለመጨመርም መብታችሁ ነው። ከዛ ዱቄት ጨምራለሁ። ለእርሾ ያክል ማለት ነው መጀመሪያ ላይ። ከዛ እርሾዬ በዚህ መልኩ ኩፍ ብሎልኛል። አሁን ደግሞ ዱቄቱን ሁሉንም ጨምሬ እስከሚቦካልኝ እጠብቃለሁ። ይሄው ዱቄቱን ጨምሬ ኩፍ ብሎልኛል። መጥቻለሁ። በድጋሚ መጥበሻዬን እጥዳለሁ። ሞቅ ካለልኝ በኋላ ደግሞ አሰፋበታለሁ። ልክ እንደ እንጀራ ነው። አይኑ ባያምርም ያን ያክል መጨነቅ አያስፈልግም። ምክንያቱም ይሄ ያነባበሩ ነው እንጂ እንጀራ አይደለም። ይሄው አስፍቻለሁኝ። ይሄኛውን አውጥቼ በደፋለሁ ላይ ስለምደፋው ይሄው ይሄ ሁለተኛው ነው። በርበሬ ነሰንስበታለሁ። መጀመሪያውን አውጥቻለሁ። እዚህ ላይ እደፋበታለሁ ማለት ነው የቅድሙ። በዚህ መልኩ ትንሽ በሰል እስከሚል ድረስ ከድነዋለሁ። ይኸው በስሎ ጨርሶልኛል። ቅቤ አዘጋጅና ከላይ አፈስበታለሁ። ይኸው ቅቤን ከላይ አፈስበታለሁ። ይጥማል። ስሩና ሞክሩት። ይሄው የመጀመሪያው ወጥቷል። ይሄ ሁለተኛው ነው። በዚህ መልኩ በስሎ ጨርሻለሁ። እንብላ እላችኋለሁ። ምንንም ነገር አምሮን አይቀርም።